አዲስ አበባ ከተማ ዓለም አቀፍ ኮንፈረንሶችን በብዛት እያዘጋጀች ትገኛለች። በጥቅምት ወር ብቻ 20 የሚደርሱ ዓለም አቀፍ ኮንፈረንሶች መከናወናቸው ለዚህ ማሳያ ነው። ኮንፈረንስ ቱሪዝም ሲያድግ የዚያኑ ያህል በሆቴልና መሰል አገልግሎት ሰጪ ተቋማት ውስጥ አገልግሎት የሚሰጡ ባለሙያዎች የአለባበስና የመዋቢያ ጌጣጌጥ አጠቃቀም ወጥና ዓለም አቀፍ ደረጃውን የጠበቀ መሆን ይጠበቅበታል። ለዚህም የአዲስ አበባ ከተማ አስተዳደር የሆቴልና መሰል አገልግሎት ሰጪ ተቋማት የደንብ ልብስ አለባበስ ደንብ መጽደቁ ይታወሳል። የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ ዶክተር ሂሩት ካሰው የአዲስ አበባ ከተማን የሚመጥኑ አገልግሎት ሰጪ ተቋማትን ለመፍጠር በሚደረገው ጥረት ውስጥ ደንቡ ጉልህ አበርክቶ እንዳለውም አንስተዋል። ለዚሁ ደንብ ተፈጻሚነትም በደንቡ ዙሪያ ግንዛቤ መፍጠር አስፈላጊ ስለመሆኑም ገልጸዋል።
ደንቡን ሰርተን አጽድቀናል። በከተማችን ካቢኔ ጸድቋል። የጸደቀው ደንብ ደግሞ ለአፈጻጸም እንዲመች ደግሞ ዝርዝር መመሪያ ተዘጋጅቶለታል። ስለዚህ ወደ አተገባበር ልንገባ ስለሆነ ካተገባበሩ በፊት ግንዛቤ መፍጠር፣ ደንቡን ለመተግበር ደግሞ የጋራ ስምምነት፣ የጋራ commitment መውሰድ ስለሚገባን ነው ይህንን የግንዛቤ ማስጨበጫ መድረክ ለተከታታይ ቀናት ያዘጋጀ ነው።
ደንቡ ኢትዮጵያዊ ባህልን የጠበቀ ሲሆን በተለይም በአሰሪዎች አስገዳጅነት የሚከናወን አግባብ ያልሆነ የአለባበስና የመዋቢያ ጌጣጌጥ አጠቃቀም ስርዓትን ለመቆጣጠር እንደሚያግዝ የአዲስ አበባ ባህል ኪነ ጥበብና ቱሪዝም ቢሮ የቱሪዝም ዘርፍ ምክትል ኃላፊ አቶ ሀፍታይ ገብረ እግዚአብሔር ገልጸዋል።
8% እና ከዛ በላይ የሆኑት ያለ ፍቃድ ነው የሚለብሱት። እንደዛ አይነት አለባበስ ወደው ፈልገው እንዲለብሱ አይፈልጉም። አብዛኛው የሚያስገድዳቸው ባለቤት ሊሆን ይችላል እና ደግሞ ቤቱን የሚያስተባብር ሊሆን ይችላል። ተግባራዊ በማያደርጉት ላይ ቤቶቹ እስከ መዝጋት፣ እስከ ማሸግ፣ ንግድ ፍቃድን እስከ ማስመለስ ድረስ የሚደርስ ከባድ ቅጣቶች የሚጠብቁ ይሆናል።
የአዲስ አበባ ከተማ አስተዳደር የሆቴልና መሰል አገልግሎት ሰጪ ተቋማት የደንብ ልብስ አለባበስ ደንብ ቁጥር 178/2016 መጽደቁ በዘርፉ የሚስተዋሉ ችግሮችን ለመፍታትና ወጥ የሆነ አሰራር እንዲዘረጋ የሚያደርግ በመሆኑ ለአፈጻጸሙ እንሰራለን ሲሉ የውይይቱ ተሳታፊዎች አስተያየታቸውን ሰጥተዋል።
በተለይ ባህልን ከመጠበቅ አንጻር እየታዩ እየታዘብናቸው የመጣናቸውን ክፍተቶች ከማረም አንጻር ትልቅ አስተዋጽኦ ይኖረዋል ብዬ አስባለሁ። አፈጻጸሙ ደግሞ የከተማ አስተዳደሩ ተቆጣጣሪዎች ብቻ ሳይሆኑ ሁሉም ባለድርሻ አካላት ለተፈጻሚነቱ የየራሱን አስተዋጽኦ ቢያበረክት ውጤቱ በጣም የተሻለ ይሆናል ብዬ ተስፋ አደርጋለሁ።
ከሆቴል ትልቅ international standard በ star level ያሉ ሆቴሎች ጀምሮ እስከ ታችኛው ካፌና ሬስቶራንት ድረስ፣ ስጋ ቤቶቹንም ጨምሮ እስከ ቡና በጀበና የሚሸጡ ሰዎችንም ጭምር የሚያቅፍ ወይም ደግሞ የሚይዝ ስለሆነ ይሄ ድንጋጌ በጣም አስፈላጊ ነው ብዬ አምናለሁ።
መዲናችን አዲስ አበባ ከኢትዮጵያ ዋና ከተማነት ወደ አፍሪካ፣ ከአፍሪካ ወደ ዓለም አቀፋዊ መዲናነት እየተሸጋገረች ያለች መዲና መሆኗን በቅርቡ እንኳን ባየናቸው ዓለም አቀፍ ኮንፈረንሶች ለመገንዘብ ለመረዳት ችለናል። ስለዚህ ኢትዮጵያዊ ባህላችንን እሴቶቻችንን በጠበቀ መልኩ ባለሙያዎቻችን ተላብሰው፣ ተጫምተው፣ ተጊጠው እንግዶቻችንን በአግባቡ ሊያስተናግዱ ይገባል።
ከሆቴሎች፣ ከሀገርን እወቅ ተቋማትና ከክፍለ ከተማ የተውጣጡ የስራ ኃላፊዎች በውይይቱ ተሳታፊ ሆነዋል።